ጤና ይስጥልን። ከአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። በነዳጅ ላይ ለሚታዩ ህገወጥ የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ ነው። የኢትዮጵያን ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር የዋሉ የሌሎች ሀገራት ዜጎች ተገቢውን ቅጣት እያገኙ እንዳልሆነ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ኢንዱስትሪ ፓርኮች የድሬዳዋ ነፃ የንግድ ቀጠና መካከል 10ሩ ወደ ልዩ ኢኮኖሚ ዞን ማደጋቸው ተነገረ። ለሰዓሊ ብሩክ የሽጥላ ሕክምና የሚሆን የገቢ ማሰባሰቢያና የአንድ ቀን አውደ ርዕይና ጨረታ ተዘጋጀ። ከውጭ ቱርክ የፕሬዝዳንት ሪሲፕ ጣይብ ኤርዶሃንን ንግግር ያቋረጡ ተቃዋሚዎችን አሰረች። ዝርዝሮቹን እነሆ። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ከጥቅምት 29 ቀን 2017 ዓ.ም ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም፣ በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነቱን በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስቴሩ እወቁልኝ ብለዋል። የሲሚንቶ ፋብሪካዎች የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊነት የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ፣ ከዚህ ቀደም አገልግሎት ላይ ይውል የነበረውን መመሪያ 940/2015 ማንሳቱንም ይፋ አድርጓል። በነዳጅ ላይ ለሚታዩ ህገወጥ የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ ነው። የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ኩባንያዎች ጋር በቅርቡ አደረግኩት ባለው የውይይት መድረክ በነዳጅ ግብይት ለሚታየው ሌብነትና የኮንትሮባንድ እንቅስቃሴ እልባት ለማበጀት ስምምነት መድረሱን ጠቅሷል። በዚህም እስካሁን በማደያዎች ላይ የሚደረግ የቁጥጥር አሰራር ውጤታማነት የተገመገመ ሲሆን፣ በቀጣይ ለየትኛውም ማደያ ለሚፈጸም ህገወጥ የነዳጅ ክፍተት ተጠያቂዎች እንዲደረጉ ከስምምነት መድረሱ ነው የተነገረው። የኢትዮጵያን ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር የዋሉ የሌሎች ሀገራት ዜጎች ተገቢውን ቅጣት እያገኙ እንዳልሆነ ተገለጸ። በተለያዩ ሐሰተኛ መረጃዎች የኢትዮጵያን ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር የዋሉ የጎረቤት ሀገራት ዜጎች በፍርድ ቤት ተገቢውን ቅጣት እየተሰጣቸው አለመሆኑን የኢትዮጵያ የኢሚግሬሽንና ዜግነት አገልግሎት አስታውቋል። የተቋሙ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ በርካታ የጎረቤት ሀገራት ዜጎች የኢትዮጵያን ፓስፖርት ለማውጣት ከፍተኛ ፍላጎት እንዳላቸው ገልጸዋል። ተቋሙ በተሳሳተ መልኩ የኢትዮጵያን ፓስፖርት ለማውጣት ሲሞክሩ የነበሩ ዜጎችን እንደያዘ ገልጸው፣ ወደ ፖሊስና ፍርድ ቤቶች ሲሄዱ ግን ተገቢውን የሕግ ተጠያቂነት ቅጣት አለማግኘታቸው ችግሩን አሳሳቢ አድርጎታልም ብለዋል። ተቋሙ ይህንን ለመከላከል ከሚመለከታቸው የመንግስት ተቋማት ጋር በጋራ እየሰራ እንደሚገኝም ገልጸዋል። የጎረቤት ሀገራት ዜጎች የኢትዮጵያን ፓስፖርት ለማውጣት ያስቻላቸውን የአሰራር ክፍተት የኢሚግሬሽንና የዜግነት አገልግሎት ተቋም በፍጥነት ማስተካከያ እንዲያደርግ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ህዳር 18 ቀን 2017 ዓ.ም የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥ ውጤታማነት ላይ የፌዴራል ዋና ኦዲተር ባካሄደው ክዋኔ ኦዲት የተገኙ ግኝቶችን ሲገመግም ማሳሰቡ አይዘነጋም። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ኢንዱስትሪያል ፓርኮችና የድሬዳዋ ነፃ የንግድ ቀጠና መካከል 10ሩ ወደ ልዩ ኢኮኖሚ ዞን ማደጋቸውን የኢትዮጵያ ኢንቨስትመንት ኮሚሽን ለኮርፖሬሽኑ በላከው ኦፊሴላዊ ደብዳቤ ገልጿል።
የኢትዮጵያ ኢንቨስትመንት ቦርድ ፓርኮች ያሉበትን ደረጃ በመገምገም ወደ ልዩ ኢኮኖሚያዊ ዞንነት ለማደግ 10 አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞንነት እንዲያድጉ ወስኗል ሲልም ተናግረዋል። ለሰዓሊ ብሩክ የሺጥላ ሕክምና የሚሆን የገቢ ማሰባሰቢያ የአንድ ቀን አውደ ርዕይና ጨረታ ተዘጋጀ። የሰዓሊ ብሩክ የሺጥላ ነጻነት የተሰኘና ለአንድ ቀን ብቻ የሚቆየው የስዕል አውደ ርዕይና ጨረታ ነገ ህዳር 26 ቀን 2017 ዓ.ም ይካሄዳል ተብሏል። ሰዓሊ ብሩክ የሺጥላ በቅርቡ በስዊድን ሀገር ለሚያደርገው ሕክምና ወጪን ለመሸፈን ነጻነት የተሰኘ የስዕል ኤግዚቢሽን ማዘጋጀቱን አስታውቋል። ነገ ሐሙስ ህዳር 26 ቀን በሸራተን አዲስ ሆቴል ውስጥ በሚካሄደው የስዕል አውደ ርዕይና የስዕል ጨረታ ፕሮግራም የተለያዩ ጥሪ የተደረገላቸው የጥበብ ሰዎችና ሰዓሊዎች ይገኛሉ ተብሏል። ሰዓሊ ብሩክ የሺጥላ እንደገለጸው ከዚህ የስዕል አውደ ርዕይና የስዕል ጨረታ ፕሮግራም የሚገኘው ገቢ በቅርቡ ስዊድን ሀገር ለሚያደርገው የእግር ሕክምና ወጪው 3 ሚሊዮን ብር መሸፈኛ እንደሆነም ተናግሯል። ቱርክ የፕሬዝዳንት ሪሲፕ ጣይብ ኤርዶሃንን ንግግር ያቋረጡ ተቃዋሚዎችን አሰረች። የሀገሪቱ ፍርድ ቤት ፕሬዝዳንቱ ባለፈው ሳምንት በኢስታንቡል በቴሌቪዥን የሚተላለፍ ንግግር ሲያደርጉ ተቃውሞ አሰምተዋል የተባሉትን 9 ሰዎች እንዲታሰሩ ወስኗል። ተቃዋሚዎቹ የኤርዶሃን መንግስት ከእስራኤል ጋር የንግድ ግንኙነቱን እንዳቋረጠ ቢገልጽም ለቴል አቪቭ ነዳጅ መሸጡን ቀጥሏል ሲሉ ተደምጠዋል። የፕሬዝዳንቱ ከፍልስጤማውያን ጋር የወገን የሚመስል ትርክት በተግባር እየታየ አይደለም ማለታቸውንም ሮይተርስ አስታውሰዋል። መርከቦች ወደ ጋዛ ቦምቦችን ጭኖ እየተጓዙ ነው፣ ለዘር ጭፍጨፋ የሚውል ነዳጅ መላኮን ያቆሙ ሲሉም በጋራ ተቃውሟቸውን አሰምተዋል። ፕሬዝዳንት ሪሲፕ ጣይብ ኤርዶጋን ለተቃዋሚዎቹ ቁጣ የተቀላቀለበት ምላሽ ሰጥተዋል። ልጆቼ፣ የጽዮናውያን አፈቀላጤ አትሁኑ፣ ምንም እንኳን የነሱ ድምፅ አፍና አይን ለመሆን ብትሞክሩ አይሳካላችሁም ብሏቸዋል። በመላው ዓለም የሚገኙ ጽዮናውያን ጣይብ ኤርዶሃንን በየትኛውም ጎን እንደሚቆሙ ጠንቅቀው ያውቃሉ። እናንተ ግን እስካሁን ይህንን የተረዳችሁ አይመስልም ነው ያሉት። ፖሊስ በአንካራ የኤርዶሃንን ንግግር ለማቋረጥ የሞከሩትን ግለሰቦች በቁጥጥር ስር ያዋላቸው ሲሆን አቃቤ ሕግ ፕሬዝዳንቱን በመሳደብና ሕገወጥ የተቃውሞ ሰልፍ በማድረግ ክስ መስርቶባቸዋል። የግለሰቦቹ መታሰር ከፖለቲከኞችና የመብት ተሟጋቾች ተቃውሞ አስነስቷል ተብሏል። ዘገባው የሮይተርስ ነው። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁንልዎት።